ሰላም ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንደምን አላችሁ? ዛሬ ደግሞ የድፍን ምስር አልጫ ወጥ አሰራርን ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉኝ። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉኝ። ወደ አሰራሩ እንሄዳለን። እዚህ ጋር በደንብ ተለቅሞ ጠጠር እንዳይኖረው በደንብ የተለቀመ ድፍን ምስር አለኝ። እሱን በቀዝቃዛ ውሃ በደንብ አድርጌ አጥበዋለሁ። አፈር ጠጠር ሊኖረው ስለሚችል በደንብ መለቀምና መታጠብ አለበት ማለት ነው። ካልሆነ ግን ምስሩን የሚመሳስል አንዳንድ አፈር ስለማያጣ በደንብ አድርገን ለቅመን እንደዚህ በቀዝቃዛ ውሃ እናጥበዋለን። ከዚያ በኋላ በብረት ድስት ላይ አድርገን በደንብ እስኪበስል ድረስ እንቀቅለዋለን ማለት ነው። እስኪበስል ውሃ ምንም ነገር ሳንጨምር በውሃ እንቀቅለዋለን። ቀዝቃዛ ውሃ ጨምርና ከዚያ በኋላ የሚበቃውን ያህል በርከት አድርገን ትንሽ በጣም ሳያንስ፣ ምክንያቱም ሳይበስል እንዳይመጥብን ውሃ እንጨምርና እንጥዳለን። እስከዚያ እንግዲህ ምስሩ እስከሚበስልልኝ ድረስ ሽንኩርት እዚህ ጋር ለመስሪያ የሚሆን ሽንኩርት 3 ራስ ሽንኩርት ከፍ ከፍ ያለ እጠቀማለሁ። እናንተ ግን ልክ እንደ ብዛቱ እንደ ወጣችሁ ብዛት ነው ማለት ነው የሚወሰነው። ሌላ ነገር ስለማንጨምር ሽንኩርት ትንሽ ሞቅ እናደርጋለን ማለት ነው። ከዚያ በኋላ ሽንኩርቱን ድቅቅ አድርገን እንደዚህ መክተፍ አለብን። ምርጥ የሆነ አሰራር ነው ማሳያችሁ። እንግዲህ ለቻናሌ አዲስ የሆናችሁ ደግሞ subscribe የምትለዋንና የደወሏን ምልክት መንካት እንዳትረሱ። ከወደዳችሁትም like እያደረጋችሁ አበረታቱኝ። ሽንኩርቱን እንግዲህ ቀይ ሽንኩርቱን በዚህ መልኩ ከትፌ ጨርሳለሁ። ቀይ ሽንኩርቱን ካዘጋጀው በኋላ ነጭ ሽንኩርት እኔ በዛ አርጌ ነው የምጠቀመው። በዛ አርጌ ነጭ ሽንኩርት እጠቀማለሁ። ደፍጠጥ ዳመጥ ዳመጥ ነው የምናደርገው፣ ብዙም መድቀቅ የለበትም። ግን እናንተ እንደ ፍላጎታችሁ ነው። መድቀቅ ከፈለጋችሁ ድቅቅ ታደርጉታላችሁ። እኔ ለዛሬ ግን ከፍ ከፍ አርጌ ነው የምከትፈው ነጭ ሽንኩርቱን። እንደዚህ ይበቃዋል። ያው ነጭ ሽንኩርት በርከት አርጌ ነው የምጠቀመው። በጣም አሪፍ ጣዕም ነው የሚሰጠው። ነጭ ሽንኩርቱን እንደዚህ አዘጋጅቼ ከጨረስኩ በኋላ እንደምትመለከቱት ቀይ ሽንኩርት፣ ነጭ ሽንኩርት፣ እዚህ ጋር ነጭ ቅመም፣ እርድ፣ በሶብላ ቅጠሉን ማለት ነው። ያልደረቀ ፍሬ ቅጠሉን አወጣዋለሁ፣ ግን እርጥብ ነው። እርጥብ በሶብላ፣ እርድ እና ጨው። በእነዚህ እንግዲህ ቆንጆ የሆነ የምስር አልጫ ወጥ እንሰራለን። በጣም አሪፍ ነው፣ እንደምትወዱት ምንም አልጠራጠርም። ቆንጆ ነው እና ከዚያ በኋላ ዘይቱን እንጨምርና የሚበቃንን ያህል ዘይት ከዚያ ሽንኩርቱን እንጨምራለን። ትንሽ ሞቅ ማለት አለበት ዘይቱ ጥብስ እንዲልልን፣ ሽንኩርቱ ጥብስ ብሎ ቆንጆ ሆኖ እንዲበስል ዘይቱን ሞቅ እናደርገዋለን በእሳቱ ማለት ነው። በጣምም ሳይግል ትንሽ ሞቅ ሲል ቆንጆ ነው። ከዚያ በኋላ እንደዚህ አድርጌ ከድኜ አብስዬው ተመልሼ እመጣለሁ። እንደምትመለከቱት እንግዲህ ቆንጆ ሆኖ እየበሰለልኝ ነው። ሽንኩርቱ ትንሽ ውሃ ጠብ እያደረግን የፈላ ውሃ ጎን እንጥድና በፈላ ውሃ ትንሽ ጠብ ጠብ እያደረግን በደንብ ሽንኩርቱን ማብሰል አለብን። ትንሽ ውሃ ጨምራለሁ። ከዚያ በኋላ አሁንም ሲመጥ ትንሽ እየጨመርኩኝ በደንብ አርጌ ሽንኩርቴን ቆንጆ አርጌ ማብሰል አለብን። እንግዲህ እኔ የራሴን ነው የማካፍላችሁ ማለት ነው። በቲማቲም ይሰራል፣ በብዙ አይነት መስራት ይቻላል። ግን እኔ ምስር፣ ድፍን ምስር አልጫ እንዴት እንደምሰራና ቆንጆ የሆነውን አሰራር ነው ይዤላችሁ የመጣሁት። ሀሳብ አስተያየት ካላችሁ comment box ላይ አስቀምጡልኝ። ሽንኩርቱን በዚህ መልኩ ትንሽ ሙቅ ውሃ እየጨመርኩ ቆንጆ ሆኖ እስኪበስልልኝ ድረስ እንትን እላለሁ፣ አቁላለዋለሁ ማለት ነው። ምስሩ እንደምትመለከቱት እንግዲህ በስሎልኛል ማለት ነው። ቶሎ የሚበስል ምስር ነው። ስለዚህ እናየዋለን መብሰል አለመብሰሉን እንደዚህ ትንሽ እየቀንሰን እናየዋለን። ውስጧን እንጨምርም እጅ እጅ እንዳይልብን ቶሎ እንዳይበላሽ ማለት ነው። የምንሰራው ወጥ ሁል ጊዜ በእጃችን ስንነካ ሊበላሽ ስለሚችል መጠንቀቅ አለብን። ከዚያ በኋላ አጠነፍፈዋለሁ። በዚህ መልኩ ከበሰለልኝ ይበቃዋል ማለት ነው። ምስሩን አጠነፍፈዋለሁ አውጥቼ። ሽንኩርቱ እንግዲህ ቆንጆ ሆኖ እንደዚህ ደርሶልኛል ማለት ነው። በደንብ አድርገን አብስለን መጠቀም አለብን። የብረት ድስቱ ስር እንዳይዝ መጠንቀቅ አለብን፣ ጥቁር እንዳይልብን ማለት ነው። አልጫ ስንሰራ ሁል ጊዜ ትንሽ እንኳን ጠቆር የሚል ከሆነ ያስታውቃልና ስለዚህ ሽንኩርቱን 10 ጊዜ እየከፈትን ትንሽ ውሃ ጠብ ጠብ እያደረግን ሽንኩርቱ እስኪበስል ድረስ ቆንጆ አድርገን ማብሰል አለብን ማለት ነው። እንደዚህ እያበሰልኩት እንግዲህ ይበቃዋል። በዚህ መልኩ ከበሰለልኝ እንደምትመለከቱት እንግዲህ ቆንጆ ሆኖ ደርሶልኛል። ለምንድን ነው? በደንብ መቁላላት ስላለበት ነው። ይህን ያህል እንትን እየጠበስኩ ቆንጆ እንዲሆንልን መቁላላት አለበት። መልኩ ራሱ ትንሽ ለወጥ ይላል ማለት ነው። ውሃውን መጦ በደንብ ጥብስ አድርገነዋል። ከዚያ በኋላ የከተፍኩትን ነጭ ሽንኩርት እጨምራለሁ። ነጭ ሽንኩርት እንዳያችሁት ከፍ ከፍ አድርጌ ነው የከተፍኩት። በኋላ ስናቀርብ የተለየ ቆንጆ የሆነ ለአይን የሚያምር color ይሰጥልናልና ሽንኩርቱን እኔ አላደቅም ማለት ነው። ግን እንደ ፍላጎታችሁ ነው። ስናቀርብ እንዲያምር ሌላ የሚያሳምረው ነገር ስለማንጨምር ያው ለአይን ነው ማለት ነው እንደዚህ ያደረኩት እኔ። ግን እናንተ ነጭ ሽንኩርት አድቅቃችሁ መክተፍ ትችላላችሁ። በመቀጠል እንደዚህ ነጭ ሽንኩርቱን ትንሽ ካቁላላሁት በኋላ ምስሩን የቀቀልኩትን ምስር በጠርሙስ ወይም በሆነ ነገር በብርጭቆ ትንሽ ዳጥ ዳጥ እናደርገዋለን። ትንሽ ዳጥ ዳጥ ማድረግ አለብን። ከዚያ በኋላ ሽንኩርቱ ላይ ጨምሬ በደንብ አድርጌ አዋህደዋለሁ። እያማሰልኩ በደንብ እስኪዳረስ ሽንኩርቱና ምስሩ በደንብ አንድ ላይ እስኪዋሃድልኝ ድረስ ምንም ውሃ ሳልጨምር በደንብ አድርጌ አቀላቅለዋለሁ። ነጭ ሽንኩርት አልጫ ላይ ትንሽ ሞቅ ሲል በጣም ቆንጆ ነው። በተለይ አሁን ለምስሩ የአልጫ ምስሩ ስንሰራ ነጭ ሽንኩርት በዛ ብናረግ ብዙ ቅመማ ቅመም ስለማንጠቀም፣ የበርበሬ ሲሆን አሁን ብዙ ቅመም እንጠቀማለን። እዚህ ላይ ግን ነጭ ሽንኩርት ነው በቃ። አሁን ነጭ ቅመሙን እጨምርና አሁንም አንድ ላይ በደንብ አርጌ አዋህደዋለሁ። ነጭ ቅመም ከሌላችሁ ዝንጅብልና ነጭ ሽንኩርት በውሃ በጥብጣችሁ ከዚያ ታጠሉትና ያንን መጨመር ትችላላችሁ።
ነጭ ሽንኩርት፣ ዝንጅብልና ጤና አዳም ተበጥብጦ የተጠለለ ማለት ነው። እንደዚህ በደንብ አድርጌ ካዋሃድኩት በኋላ ከጎን ውሃ እየጣድኩ ነው፣ እያፈላሁ ስለሆነ ውሃውን እጨምረዋለሁ። ከዚያ በደንብ አድርገን እንደዚህ እናዋህዳለን እስኪ በቃው ድረስ፣ ማለት ያው ውሃው እንዳይበዛም እንዳያንስም አድርጋችሁ በደንብ ታስተካክላላችሁ። ትንሽ እንደዚህ ተክተክ ካለልን በኋላ እርድ እንጨምራለን። እርድ የሚበቃንን ያህል እርድ ጨምሬ አንድ ላይ ትንሽ አማስለዋለሁ። በጣም አሪፍ የሆነ ነው፣ እውነት ለመናገር ሞክሩት። ከዚያ በኋላ ከድኜው አብስዬው እመለሳለሁ። እንደምትመለከቱት በጣም አሪፍ ሆኖ እየበሰለልኝ ነው። በጣም ቆንጆ ሆኖ ትክትክ አደርገዋለሁ። ከዚህ በመቀጠል ግን እሳቱን መቀነስ አለብኝ። መጀመሪያ እንደዚህ ከበሰለልኝ በኋላ እሳቱን እቀንሰውና በወፍራሙ ቀስ ብሎ እንዲበስል ነው ማረገው ማለት ነው። ቀስ ብሎ እንዲበስል ማድረግ አለብኝ። ጨው ጨምራለሁ። ጨው ያው እየቀመስን እናስተካክላለን። አሁን ትንሽ ጨምርና በኋላ ቀምሼ አስተካክላለሁ። ጨውን ጨምሬ በደንብ አማስለውና ከዚያ በኋላ ከድኜ በደንብ ልስልስ ባለ እሳት ትክትክ ሲል ቆንጆ ነው የሚሆነው። በገረር ያለ እሳት ሳይሆን ለስለስ ያለ፣ በጣም ሳይጠፋም ሳይገርም የሆነ እሳት በደንብ አድርገን እናበስለዋለን። እንደምትመለከቱት እንግዲህ ቆንጆ ሆኖ እየደረሰልኝ ነው። ሽታው የቅመሙ ምናምን በጣም አሪፍ ነው ማለት ነው። ነጭ ሽንኩርት እንግዲህ እንደዚህ ነው፣ ያሳምራል። ለአይን ስናየው በቃ ብሉት ብሉት ነው የሚለውና እንግዲህ ይመቻችኋል ብዬ ተስፋ አደርጋለሁ። ካልሆነ ግን ያው አማራጩ ድቅቅ አድርጎ መክተፍ ነው። በዚህ መልኩ እንግዲህ የድፍን ምስር አልጫ ወጡ ቆንጆ ሆኖ ደርሶልኛል። በጾም ጊዜ እንግዲህ ምስር ምናምን ነው አይደለ? እንደ አማራጭ ያው በዚህ መልኩ ሰርተን መመገብ እንችላለን እላለሁ። ከለሩ ሁሉ ነገር ቆንጆ ሆኖልኝ እንደዚህ በዚህ መልኩ ደርሶልኛል። ትንሽ ወፈር ሲል ቆንጆ ነው። ከዚያ በኋላ ቃሪያ ጨምራለሁ። ቃሪያ ከፍ ከፍ አድርጌ ፍሬውን አውጥቼ ነው የከተፍኩት። እሳቱን አጥፍቼዋለሁ ማለት ነው። ምክንያቱም የቃሪያውን ጣዕም እንዳይጠፋ ማንተክተክ የለብንም። መጨረሻ ላይ ቃሪያ ጨምራለሁ። በመቀጠል የበሶ ብላውን፣ እርጥብ በሶ ብላውን ጣል ጣል አደርጋለሁ። ፍሬው እንዳይረግፍብን መጠንቀቅ አለብን። እሳት የለም ማለት ነው፣ ማጥፋት አለብን የበሶ ብላውን ስንጨምር፣ ካልሆነ ፍሬው ይረግፋል። በሶ ብላ እርጥብ ከሌላችሁ የተፈጨ፣ ትንሽዬ የተፈጨ የበሶ ብላ ቅመም መጠቀም ትችላላችሁ። በዚህ መልኩ እንግዲህ አብስዬው ጨርሻለሁ ማለት ነው። ወደ ገበታ አቀርባለሁ። እንደምትመለከቱት በጣም አሪፍ የሚያምር የበሶ ብላ ቅጠል ነው መሀል ላይ ያረኩት። በጣም የሚያምር አቀራረብ አድርገን እናቀርባለን ማለት ነው። የዛሬው የድፍን ምስር አልጫ ወጥ እንግዲህ ይህንን ይመስል ነበር አሰራሩ። በሌላ ስራ በሌላ ቪዲዮ እስከምንገናኝ ሀገራችንን ኢትዮጵያን እግዚአብሔር አምላክ ከክፎች ሁሉ ይጠብቅልን። ሰላማችሁ ብዝት ይበልልኝ። ቻው።